በሰውነቴ ውስጥ የሚቀበሩት ነገሮች ሁሉ የየራሳቸው ስራ አላቸው። ለምሳሌ አንዲት ለጓደኝነት ጠይቂያት እምቢ ያለችኝን ሴት መልኳን ማበላሸት እችላለሁ። በዚህ ጊዜ ሁላችንም እስክንደነግጥ ድረስ ሉሲፈር ከተቀመጠበት ወንበር ላይ ወደቀ። ወዲያውም ወደ ሰውየው ዞሮ በህይወት መኖር ከፈለግ ስብሰባችን ላይ ያንን ስም እንዳትጠራው ብሎ ጮኸበት። የሰው ልጆችም አንጸባራቂና ብልጭልጭ ነገር ስለሚያታልላቸው በሀብትና በሴት የሰው ልጆችን እንደሚያጠፋ ነግሮን ስብሰባው ተበተነ። በጣም ታዋቂና ኃይለኛ የሆነውን የባህል ሐኪም አጎቴ እንድገለው ነበር ያዘዘችኝ። ነገር ግን ሄጄ ገድያቸው ደማቸውን ወደ እሷ ላኩላት። በስብሰባውም ላይ ሉሲፈር መመሪያዎችን ሰጠ። ሉሲፈር በስራዬ እስኪኮራብኝና የጠንቋዮች አለቃ አድርጎ እስኪሾመኝ ድረስ ብዙ ህይወቶችን አጠፋሁ። እኔም ምንም አይነት የሰው ስሜትና ርህራሄ አልነበረኝም። ስለዚህ ወደ ኋላ እንዲመለስ አጥብቀን እየተከታተልን እንታገለዋለን። ለተወሰኑ ጊዜያት ሞክረን ካልተሳካልን ስራና ኑሮውን ለማሰናከል እንተጋለን። ወደ ኋላ ከተመለሰ ግን በድጋሚ ለንስሐ ጊዜ እንዳይኖረው ወዲያውኑ እንገለዋለን። የጠረፏ ንግስት የመጀመሪያውን ስራ ሰጠችኝ። ወዳደኩበት መንደር ተመልሼ በጣም ታዋቂና ኃይለኛ የሆነውን የባህል ሐኪም አጎቴ እንድገለው ነበር ያዘዘችኝ። ለቤተሰቦቼ ሞት ተጠያቂው እሱ እንደሆነ ስትነግረኝ ሐሳቧን ተቀብዬ ወደ መንደሩ ሄድኩኝ። እኔም ከዚህ በፊት ሰው ገድዬ ስለማላቅ መድኃኒቶቹን ካበላሸውና ኃይል ካሳጣሁት በኋላ ተመለስኩ። ስለ ተልእኮውም ሪፖርት ሳቀርብላት በጣም ተበሳጭታ እኔን አለመታዘዝ ውጤቱ ሞት ነበር፣ ነገር ግን በጣም ስለምወድህ ሌላ እድል እሰጥሃለሁ። አሁንም እዛው ሀገር ተመልሰህ ሁለት ሽማግሌዎችን ትገላቸዋለህ። እነሱም ቤተሰቦችህን ለመግደል አጎትህን ረድተውታል አለችኝ። ይህን ነገር ስላልታዘዝኩ ቅጣት ይሁን አይሁን አላውቅም። ነገር ግን ሄጄ ገድያቸው ደማቸውን ወደ እሷ ላኩላት። ከዛም ድርጊቴ በኋላ በውስጤ ያሉት ኃይላት ራሳቸውን ይገልጹ ጀመር። ለምሳሌ አንዲት ለጓደኝነት ጠይቂያት እምቢ ያለችኝን ሴት መልኳን ማበላሸት እችላለሁ። ወደ ሌጎስ እንደተመለስኩም ኒና ተብላ የምትጠራ ልጅ ወደ እኔ መጣች። የኒና ቤተሰቦች ከአሚባራ ግዛት ሲሆኑ እሷ ግን የምትኖረው ከባህር በታች ባለው የመናፍስቱ ዓለም ሲሆን የጠረፏ ንግስትም ታታሪ ሰራተኛ ነበረች። ኒና ክርስቲያኖችን በጣም የምትጠላና ልታጠፋቸውም የምትፈልግ ክፉ ሴት ነበረች። ከኔ ጋርም የተዋወቅነው ለመጀመሪያ ጊዜ ወደ ባህር በሄድኩበት ጊዜ ላይ ነበር። አሁን ደግሞ ወደ እኔ የመጣችው ከጠረፏ ንግስት ተልካ ስለሆነ በፍጥነት ወደዛው ስንሄድ ከሉሲፈር ጋር ስብሰባ ሊኖረን እንደሆነ አወቅኩ። በስብሰባውም ላይ ሉሲፈር መመሪያዎችን ሰጠን። የመጀመሪያው መመሪያ ክርስቶስን የማያምኑ የእርሱ ስለሆኑ እነርሱን ትተን የሚያምኑትን ብቻ እንድንዋጋ ነገረን። ከመካከላችንም አንዱ ለምን ሲል ጠየቀው። እርሱም ማንም ክርስቲያን ወደዛ ስፍራ እንዳይገባ ስለምፈልግ ነው ብሎ መለሰለት። እግዚአብሔር ሰይጣንን በትዕቢቱ ምክንያት ከመንግስተ ሰማያት ካስወጣው በኋላ መንግስተ ሰማይን በስሙ መጥራት አይፈልግም ነበር። እንዲሁ ብቻ ያ ስፍራ ብሎ ነበር የሚጠራው። ንግግሩንም በመቀጠል ጊዜው ስለደረሰ ማንም እውነተኛ ክርስቲያን ወደዛ ስፍራ እንዳይገባ ከየትኛውም ጊዜ በበለጠ እንድንዋጋ ነገረን። አሁንም ከመካከላችን አንዱ እግዚአብሔር ሰዎችን ለማዳን አንድ ሰው እንደላከ እንሰማለን አለው። ሉሲፈርም ማን ነው እሱ አለው። ጠያቂውም ኢየሱስ ነው አለው። በዚህ ጊዜ ሁላችንም እስክንደነግጥ ድረስ ሉሲፈር ከተቀመጠበት ወንበር ላይ ወደቀ። ወዲያውም ወደ ሰውየው ዞሮ በሕይወት መኖር ከፈለግ ስብሰባችን ላይ ያንን ስም እንዳትጠራው ብሎ ጮኸበት። ከዚህም በኋላ ሉሲፈር ስለ ክርስቲያኖች እንዳንጨነቅና በቅርብም መጥቶ ዓለምን እንደሚገዛ እኛንም ገዢዎች አድርጎ እንደሚሾመን ነገረን። የሰው ልጆችም አንጸባራቂና ብልጭልጭ ነገር ስለሚያታልላቸው በሀብትና በሴት የሰው ልጆችን እንደሚያጠፋ ነግሮን ስብሰባው ተበተነ። ከስብሰባ ስንወጣም የጠረፏ ንግስት ወደ ቤቷ ጋበዘችኝ። እሷም የሰው ስጋ የተቃጠለበትን አመድ ከሌሎች ነገሮች ጋር በመደባለቅ በእግሮቼ አጥንቶች ውስጥ ጨመረች። በሰውነቴ ውስጥ የሚቀበሩት ነገሮች ሁሉ የየራሳቸው ስራ አላቸው። በጣቴ ውስጥ የሚገኘው ድንጋይ ማንም ስለኔ የሚያስበውን ነገር እንዳውቅበት ይረዳኛል። በቀኝ እጄ ውስጥ ያለው ደግሞ ማጥፋት የፈለግኩትን ሁሉ እንዳጠፋ ኃይል ይሰጠኛል። በእግሮቼ የተቀበሩት ደግሞ ጠንካራና አደገኛ እንድሆን የሚያደርጉኝ ሲሆን ከዚህም በተጨማሪ ራሴን ወደ ተለያዩ ነገሮች መቀያየር እንድችል የሚያደርጉኝ ናቸው። ቀጥሎ ወደ ላብራቶሪ ከወሰደችኝ በኋላ ቴሌስኮፕና ቴሌቪዥን ሰጠችኝ። እነዚህ መሳሪያዎች ክርስቲያኖችና በቤተ ክርስቲያን የሚካሄዱ ነገሮችን ለይተን እንድናውቅ የሚያስችሉ ነገሮች ናቸው። በመጨረሻም አብረውኝ እንዲሰሩ 16 ሴቶችን ሰጠችኝ። ከነሱም መካከል ኒና አንዷ ናት። ወደ ሌጎስ ስመለስም አምስት ባለ ሁለት ፎቅ ቤቶችን ደመሰስኩኝ። ይህንንም አደጋ ያደረስኩት እንደ አውሮፓውያን ዘመን አቆጣጠር በ1982 ዓ.ም ነበር። ቤቶቹም በውስጣቸው ከነበሩ ሰዎች ጋር ሰመጡ። እኔም ምንም አይነት የሰው ስሜትና ርህራሄ አልነበረኝም።
ኮንትራክተሩም ጥሩ መሰረት አልጣለም በመባል ኃላፊነቱን ወስዶ ብዙ ገንዘብ ተቀጣ። በዚህ ጊዜ የምታያቸው አደጋዎች ሁሉ ሰው ሰራሽ አደጋዎች አይደሉም፣ ሰይጣን ሰዎችን ለማጥፋት የሚጠቀምባቸው እንጂ። አንድ ቀን ያጋጠመኝን ልንገራችሁ። ይህንን ቪዲዮ እየተከታተሉ ያሉት subscribe ሳያደርጉ ከሆነ subscribe በማድረግ የቻናላችን ቤተሰብ ይሁኑ። አንድ ቀን ያጋጠመኝን ልንገራችሁ። አንድ አዲስ ክርስቲያን ስለ ደህንነቱና ነፃ ስለ መውጣቱ ይመሰክር ነበር። በዚህም ድርጊቱ ምክንያት በመናፍስቱ ዓለም ብዙ ጉዳትን ያስከትልብን ነበር። ስለዚህ በዓላማዬ ውስጥ አስገባሁት። በአንድ ወቅት ላይ እግዚአብሔር ያደረገለትን ለመመስከር በአውቶቡስ ወደ ሌጎስ ይጓዝ ነበር። አውቶቡሱም በከፍተኛ ፍጥነት እየተሽከረከረ ስለነበር መንገድ ስቶ ከአንድ ዛፍ ጋር እንዲጋጭ አደረግኩት። ሁሉም ተሳፋሪዎች ሲሞቱ ይህ ክርስቲያን ግን በተአምራት ተረፈ። በዕቃ መጫኛ በኩልም ወጥቶ ድኛለሁ፣ ተርፌያለሁ እያለ ይመሰክር ነበር። እኛም ምስክርነቱ እንዳይሰጥ ለማድረግ ያደረግነው እቅድ ሳይሳካ ቀረ። በቴሌቪዥናችን አማካኝነት አዲስ የተለወጠ ክርስቲያንን እናውቅበታለን። ስለዚህ ወደ ኋላ እንዲመለስ አጥብቀን እየተከታተልን እንታገለዋለን። ለተወሰኑ ጊዜያት ሞክረን ካልተሳካልን ስራና ኑሮውን ለማሰናከል እንተጋለን። በስራ ቦታው በአለቃው በኩል ሁካታ ፈጥረን ከስራ እንዲባረር እናደርገዋለን። በዚህ ሁሉ ውስጥ ግን ጸንቶ ከቆመ ለጊዜው እንተወዋለን። ወደ ኋላ ከተመለሰ ግን በድጋሚ ለንስሐ ጊዜ እንዳይኖረው ወዲያውኑ እንገለዋለን። ሉሲፈር በስራዬ እስኪኮራብኝና የጠንቋዮች አለቃ አድርጎ እስኪሾመኝ ድረስ ብዙ ህይወቶችን አጠፋሁ። አለቃ ከሆንኩ በኋላ የመጀመሪያውን ስብሰባ አደረግን። በስብሰባውም ጊዜ እንደ ወፎች፣ እንደ ድመቶችና እንደ እባቦች ሆነን ነበር የተሰበሰብነው። ራሳችንንም ወደ እንስሳት መቀያየራችን ራሱን የቻለ ስራ አለው። ለምሳሌ ለመናፍስት ጠሪዎች ወደ ድመትነት መቀየር መናፍስትን ለማነጋገር ይጠቅማቸዋል። ለጠንቋዮች ወደ አይጥነት መቀየር ወደ አንድ ሰው ቤት በቀላሉ መግባት እንዲችሉ፣ ከዛም ወደ ጥላነት፣ ቀጥሎም ወደ ሰውነት ተቀይረው የሰውን ደም መምጠጥ እንዲችሉ ይረዳቸዋል። የዚህ ስብሰባ አጀንዳ ክርስቲያኖች ላይ ያነጣጠረ ሲሆን እንደ አውሮፓውያን ዘመን አቆጣጠር በ1983 በቤኒን ከተማ የአፍሪካ ጠንቋዮች ስብሰባ ለማድረግ አቅደን ተለያየን። ይህንንም እቅዳችንን በየቀኑ በሚታተም ጋዜጣና በመገናኛ ብዙሃን ዜና አድርገን አወጣነው። እቅዳችን በደንብ የታሰበበትና የሚያሰናክል ሁኔታ ያልነበረበት ቢሆንም የናይጄሪያ ክርስቲያኖች ተሰብስበው አምላካቸውን በማመስገን ጸሎት ሲጀምሩ በእኛ ግዛት ውስጥ ከፍተኛ ሁከት ተፈጠረ። በዚህም ምክንያት ስብሰባው በናይጄሪያ ሊካሄድ አልቻለም። ይህንን ቪዲዮ ከወደዱት like እና share በማድረግ ለብዙዎች እንዲደርስ ያድርጉ። ቻናላችንንም subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ሁኑ። ክርስቲያኖች ልብ ሊሉት የሚገባው ጉዳይ ቢኖር አምላካቸው እግዚአብሔርን ከልባቸው ማመስገን በሚጀምሩበት ጊዜ በባህርና በአየር ላይ የሚገኙ የጨለማው ኃይላት በከፍተኛ መናወጥ ውስጥ የሚገቡ ሲሆን መልእክተኛ አጋንንቶችም ማረፊያ እስኪያጡ ድረስ እንደሚታወኩ ልታስተውሉት ይገባል። ክርስቲያኖች እግዚአብሔር የሰጣቸውን ስልጣንና ኃይል ቢያውቁት ኖሮ የዓለምን ሕዝብ ሁኔታ መቆጣጠር በቻሉ ነበር። በናይጄሪያ ከደረሰብን ውድቀት በኋላ ወደ ባህር እንድመጣ ተጠራሁ።